የአማራ ህዝብ እንዳይደራጅ፣ አንድ እንዳይሆን ሴራ ሲጠነሰስብን የነበረው በሃይማኖት ጉዳይ ነበረ። በተለይ በተለይ በሃይማኖት ጉዳይ የሞጣውን ተጫውተውታል። ይህንም የአማራ የሞጣ መስጂድ ሲቃጠል አህመዲን ጀበልና ካሚል ሸምሱ በተለያዩ ቦታዎች፣ በተለይ በአዳማ፣ በናዝሬት እና በተለያዩ ቦታዎች ገንዘብ በማሰባሰብ ለሞጣ መስጂድ ደረስንላችሁ፣ እኛ የኦሮሞ ሙስሊሞች ለአማራ ሙስሊም ወገነን ወንድምነን አንለያይም በማለት ከአማራው ክርስቲያን ጋር እንድንለያይ፣ አንድ እንዳንሆን አድርገውናል። አሳምነው ጽጌን የገደለው፣ አምባቸው መኮንን የገደለው፣ እነሱ ጋር አብረው የተገደሉ ሰዎች እኮ ማን ነው? አብይ አህመድ እኮ ነው የገደላቸው። እስበሳቸው እንደተገዳደሉ አድርገው ዜናውን ያቀረበው እኮ የአማራ ቴሌቪዥን ነው። የመጀመሪያው ከሃዲ በአማራ ህብረተሰብ ላይ የሚጫወት እኮ የአማራ ቴሌቪዥን ኮሚሽን ኃላፊዎች ናቸው። አሳምነው ጽጌን የገደሉት ከአብይ የተላኩ ሰዎች ናቸው። ቢሮ ውስጥ ገለው ነው ዘንዘለማ ላይ ወስደው የጣሉት። አስቡት። ይሄ ነበር በእኛ በውስጣችን ሲሰራ ሊያዋጣው የሚችለው፣ የአማራ ህዝብ ሊከተል የሚችለው መንገድ ቢኖር ከሙስሊሙም ክርስቲያኑም አንድነት ፈጥሮ በአንድ እግሩ ሲቆም ብቻ ነው። አንድነት ሲፈጥር ብቻ ነው። ሲደራጅ ብቻ ነው። ሲሰለጥን ብቻ ነው። ሲታጠቅ ብቻ ነው። ብታምኑም ባታምኑም አማራ ነፃ ሊወጣ የሚችለው ንብረቴ ማገሬ ቋጤ ሳይል ባለሀብቱም ወጣቱን በማደራጀት፣ በውጭ ዓለም የሚኖረው አማራ ገንዘቡን ሳይሰስት ለሚደራጁ አካል ሲሰጥ ብቻ ነው። የብአዴንን መልእክት እየተቀበልን የምንተኛ ከሆነ እንበላለን። የአማራ ፋኖ ሲታገል ኔትወርክ በሌለበት አካባቢ ያለ መገናኛ ሬዲዮ ነው። የአማራ ፋኖ ሲታገል የነበረው ሰሊጥ ሽጦ፣ በሬ ሽጦ በገዛው ትጥቅ ነው። የራያ ገበሬ እየታገለ ያለው በገዛ ገንዘቡ እየገዛ ነው። ነገር ግን እኮ የአማራ ፋኖ፣ የአማራ ልዩ ኃይልና ሚኒሻ የሚታገለው የአብይ አህመድን ስልጣን ለማራዘም ነው። አብይ አህመድ ያለ አማራ ህዝብ ወንበር ላይ መቀመጥ አይችልም። ልዩ ኃይል መከላከያ እንደወጋው፣ የአማራን ሚኒሻ መከላከያ እንደወጋው ተደብቆ የቀረ ሚስጥር እኮ ነው። ነገ ታውታላችሁ። ራያ ቆቦ ላይ ሊቀር የነበረውን ጦርነት አፈግፍግ እያለ እስከ ኮምቦልቻ ድረስ ሲያዘርፍ የነበረው እኮ አብይ አህመድ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድና የጦይባ YouTube channel ተከታይ፣ በያላችሁበት ሰላምንና ፍቅርን እመኝላችኋለሁኝ። ከ YouTube ጠፋ ብዬ ነበር። ዛሬ በአዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ የአማራ ህዝቦች ቻናልን like፣ share፣ subscribe በማድረግ እንድተባበሩ ሲል በአክብሮት ጠይቃችኋለሁኝ። እንግዲህ እንደምታዩት አብዛኛው የአማራ ህዝብ ወይም የአማራ ክፍል በአሸባሪ ቁጥጥር ስር መሆኑን ሁላችንም የምናውቀውና የምንረዳው ነገር ነው። በተለይም በዚህ 3-4 ቀን ውስጥ ደግሞ በደሴና ኮምቦልቻ የተሰራብን ሴራ በጣም የሚገርምና ተአምራዊ ነገር ነው። ይህን ከመጀመሪያው ጀምሮ የተሰራ ሴራ ነው። እኛም ስንናገር ኖረናል። ነገር ግን ሰሚ የለም። የአማራ ህዝብ አንድ ችግራችን የሚነገረንን ነገር አንሰማም፣ አንነቃም፣ አንነሳም። ሁሌም እንቅልፋም ነን፣ ሁሌም እናንቀላፋለን። አንዳንድ የነቁ ሰዎች እንኳ ሲኖሩ እነሱን የማበረታታት ስራ፣ ከነሱ ጎን የመሆን ስራ አንሰራም። ምክንያቱም ሁሉም የአማራ ህብረተሰብ በተለይ የሰሜንና የደቡብ ክልል፣ የሰሜን ወሎና የደቡብ ወሎ ማህበረሰብ አብዛኛው ማለት ይቻላል በምናገባኝነት ነው ነገሮችን የምናልፈው። ወዴት ፈርጠን እንደምንሄድ አናቀውም። ነገ ከማን ጎን እንደምንሆን አናቀውም። ዛሬ ኢትዮጵያ ተደፈረች እያልን ሁላችንም እንጮኻለን። እየተደፈረ ያለው ግን የአማራ ህዝብ ነው። ከመጀመሪያው ጀምሮ በአማራ ህዝብ ላይ እየተሰራ ወይም በእኛ ላይ ሲሰራ የነበረው ሴራ ምንድን ነው የሚለውን ነገር ላብራራላችሁ መጥቻለሁኝ። ይህን ቪዲዮ እስከ መጨረሻ ከተከታተላችሁት ሁላችሁም ያለፈውን ታሪክ እያስታወሳችሁ እንደሚገባችሁ እርግጠኛ ነኝ። ከዚህ በኋላ የአማራ ማህበረሰብ ምንድን ነው ማድረግ ያለበትንም የሚለውን ነገር ማብራሪያ ይዤ መጥቻለሁ። በአጭር ደቂቃ ውስጥ ጨርሳለሁ ብዬ አስባለሁ። ሁላችሁም ለዚህ ቻናል አዲስ የሆናችሁ እንደተለመደው like ማድረግ፣ የደወል ምልክቷን መጫንና share ማድረጋችሁን ለአማራ ህዝብ እንዳትረሱ ላለሁኝ። እንግዲህ የአማራ ህዝብ ለመጀመሪያ ጊዜ የአማራ ህዝብ እንዳይደራጅ፣ አንድ እንዳይሆን ሴራ ሲጠነሰስብን የነበረው በሃይማኖት ጉዳይ ነበረ። በተለይ በተለይ በሃይማኖት ጉዳይ የሞጣ መስጂድ ከተቃጠለ ጀምሮ እና አህመዲን ጀበል እና እነ ካሚል ሸምሶ በአማራ ህዝብ ላይ የመጨረሻ ትልቅ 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 ሴራ ሰርተው ነው ያለፉት። ይህንም ምንድን ነው ካላችሁኝ የሞጣ መስጂድ የተቃጠለው ተመስገን ጥሩነህ ባለበት ሰዓት ነው። ለምን ተቃጠለ የሚለው ነገር የመጀመሪያው የአማራ ክርስቲያንና የአማራ ሙስሊሞች አንድነት እንዳይኖራቸው፣ በአንድነት እንዳንቆም፣ በአንድ እግራችን እንዳንቆም፣ ሁለታችንም የተለያየ ሴራ ይዘን እንድንኖር በውስጣችን ሲጤነስሱብን ሲያሴሩብን ኑረው እኛ ግን የእነሱን አጀንዳ ደግሞ ስናስፈጽም ኖረናል። ይህ ማለት የሞጣ መስጂድ ሲቃጠል ያቃጠለልህ የአማራ ክርስቲያን ነው፣ የአማራ ክርስቲያን ሙስሊም ጠል ነው፣ የአማራ ሙስሊም ክርስቲያን ጠል ነው እያሉ እነዚህ ሁለት ኡስታዞች ጨዋታውን ተጫውተውታል። ይህንም የአማራ የሞጣ መስጂድ ሲቃጠል አህመዲን ጀበልና ካሚል ሸምሱ በተለያዩ ቦታዎች በተለይ በአዳማ በናዝሬት እና በተለያዩ ቦታዎች ገንዘብ በማሰባሰብ ለሞጣ መስጂድ ደረስንላችሁ፣ እኛ የኦሮሞ ሙስሊሞች ለአማራ ሙስሊም ወገነን ወንድምነን አንለያይም በማለት ከአማራው ክርስቲያን ጋር እንድንለያይ አንድ እንዳንሆን አድርገውናል። በተለይም የደቡብ ወሎ ህዝብ እኛ የምንፈልገው እነ ጁሃር መሐመድን እኛ ከነ አህመዲን ጀበል ጎነን እንድንል አድርገውናል። ይህን ደግሞ ሴራ ነው ስንላችሁ አልገባችሁም ነበረ። ዛሬ ላይ የወሎ ህዝብ ሲፈናቀል፣ ዛሬ ላይ የወሎ ሰዎች ሲፈናቀሉ ዝምታቸውን ሰብረዋል። ለምን መሰላችሁ? አማራ ከተደራጀ ማንም ኃይል እንደማያግደው ይታወቃል። ነገር ግን የእነሱን አጀንዳ ሲያስፈጽሙ የነበሩ ሰዎችም ጋዜጠኞችም ነበሩ። ከአማራ ከኛው ውስጥ ተወልደው እኛ ጋር አብረው በልተው ጠጥተው ያደጉ የኦሮሞን ተልእኮ ሲያስፋፉ የነበሩ የኛው ወንድሞች ነበሩ። አሁን ታውቃላችሁ፣ እነሱም ሙሃጅሩ ወይንም አቡ ከውሰር ነው የመጀመሪያው። የጎንደር ደብተራ፣ የጎጃም ደብተራ እያለ ሙስሊሙን ከክርስቲያን ጋር ሲከፋፍል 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 የኦሮሞ ኡስታዞችን፣ የኦሮሞ የሙስሊሞችን፣ የኦሮሞ ወይም የትግራይን ተልእኮ ሲያሳካ ኑሯል። አላውቅም እንዳልል ብዙ አዋቂ ሰው ነው። በሁለተኛ ደረጃ ሀሮን ሚዲያ ወይንም አብዱራሂም አህመድ እሱም እንደዚሁ የእነሱን አጀንዳ ሲያስፈጽም ኑሯል። እነዚህ ሰዎች ግን በአማራ ሕዝብ ላይ ተወልደው ያደጉ በአማራ ማህፀን የወጡ ነበሩ። በእርግጥም እነዚህ ሰዎች ዛሬ ላይ ሴራው ገብቷቸው ወደ ቀልባቸው ተመልሰዋል። ነገር ግን አሁንም ለነሱ የማስጠነቃቸው መልእክት ቢኖር በዚሁ አቋማችሁ ቀጥሉ። ያባለፈውን ወይም ከዚህ በፊት የአማራ ሕዝብ እንዳይደራጅ ስታሴሩብን የነበረውን ነገር ልተው ይገባችኋል። አያችሁ ወንድሞቼ፣ እኛ የአማራ ሕዝብ የዋህነታችንን ኢትዮጵያን እንደምንወድ ሲያውቁ በመካከላችን ሊለያዩን ሞከሩ፣ ተሳካላቸው። እኛም ሳንደራጅ ኖርነ። ምክንያቱም አብዛኛው የአማራ ህዝብ ወጣቱ አብዛኛው ማለት ይቻላል እኔ ምን አገባኝ አይመለከተኝም ነው የምንለው። ምክንያቱም እኛን ሊያድነን የሚችል ማንም ሰው የለም፣ ማንም ሰው የለም። አብይ አህመድ አማራ ክልል እንዲትፈርስ የመጀመሪያውን ጨዋታ የተጫወተው እሱ ነው። ጁንታ አይደለም፣ ወይም የትግራይ ሰራዊት አይደለም። የትግራይ ሰራዊትማ ትግሬማ የአማራ ጠላት መሆኑ ዛሬ ሳይሆን በጣሊያን ይታወቃል። የአማራ ጠላት መሆኑ ጠላት ጠላት ነው፣ ሊገልህ ነው የሚመጣው። ነገር ግን ከጀርባህ የሚወጋህን እየመጣ መድረክ ላይ ተቀምጦ አብሽሮ ወድሃለሁ እያለ ከጀርባህ የሚወጋህ አብይ አህመድ መሆኑን ስንናገር አብይ አህመድ የለውጥ መንገድ ነው ስትሉ ኖራችሁ። አንድ ነገር ልንገራችሁ። አሳምነው ጽጌን የገደለው፣ አምባቸው መኮንን የገደለው፣ እነሱ ጋር አብረው የተገደሉ ሰዎች እኮ ማን ነው? አብይ አህመድ እኮ ነው የገደላቸው። እስበሳቸው እንደተገዳደሉ አድርገው ዜናውን ያቀረበው እኮ የአማራ ቴሌቪዥን ነው። የመጀመሪያው ከሃዲ በአማራ ህብረተሰብ ላይ የሚጫወት እኮ የአማራ ቴሌቪዥን ኮሚሽን ኃላፊዎች ናቸው። አሳምነው ጽጌን የገደሉት ከአብይ የተላኩ ሰዎች ናቸው። ቢሮ ውስጥ ገለው ነው ዘንዘለማ ላይ ወስደው የጣሉት። አስቡት። ይሄ ነበር በእኛ በውስጣችን ሲሰራ የነበረው። የአማራ ወጣት እንዳይደራጅ፣ የአማራ ወጣት አንድ እንዳይሆን፣ እንዳይሰለጥን ሲደረግብን የነበረው በናገኘው ተሻገር፣ በነደመቀ መኮንን፣ በነገዱ አንዳርጋቸው፣ በነ ተመስገን ጥሩነህ ነው። የትግራይ ህዝብ እኮ ለ2 ዓመት ሲሰለጥን የአማራ ህዝብ እኮ ተኝቶ ሲያንቀላፋ ነበረ። ኦሮሞ ስንት ሰራዊት ሲያሰለጥን የአማራ ህዝብ እኮ ተኝቶ ከእንቅልፉ አልነቃም ነበረ። አሳምነው ጽጌ የአማራን ህልውና ጠንቅቆ ያውቃል፣ አሳምነው ጽጌን ተከተሉ እያሉ አብዛኛዎቹ ሲናገሩ እኛም ስንናገር ለወሎ ህዝብ ግን የተሰጠው መልእክት አሳምነው ጽጌ እኮ ሙስሊምን ይጠላል የሚል የውሸት ትርክት ነበር ሲነገረው የነበረው ለወሎ ህዝብ። ዛሬ ላይ ግን አሳምነው ጽጌ ያሰበው፣ አሳምነው ጽጌ የተናገረው ነገር በእኛ ላይ እየተደረገብን ነው ያለው። አያችሁ፣ የአማራ ህዝብ ሊያዋጣው የሚችለው፣ የአማራ ህዝብ ሊከተል የሚችለው መንገድ ቢኖር ከሙስሊሙም ክርስቲያኑም አንድነት ፈጥሮ በአንድ እግሩ ሲቆም ብቻ ነው። አንድነት ሲፈጥር ብቻ ነው። ሲደራጅ ብቻ ነው። ሲሰለጥን ብቻ ነው። ሲታጠቅ ብቻ ነው። ብታምኑም ባታምኑም አማራ ነፃ ሊወጣ የሚችለው ንብረቴ ማገሬ ቋጤ ሳይል ባለሀብቱም ወጣቱን በማደራጀት በውጭ ዓለም የሚኖረውም አማራ ገንዘቡን ሳይሰስት ለሚደራጁ አካል ሲሰጥ ብቻ ነው። የብአዴንን መልእክት እየተቀበልን የምንተኛ ከሆነ እንበላለን። ዛሬም ከራያ ቆቦ ጀምሮ እስከ ኮምቦልቻ እያፈገፈገ የመጣው አብይ አህመድ እኮ ነው። ራያ ቆቦ ላይ እኮ ድባቅ መምታት ይችላል። ለምንድን ነው አፈግፍጎ ያለው? የወሎ ሰዎች፣ የአማራ ማህበረሰብ ሰዎች፣ አማራ ህዝቡም አማራ የሚባል ብሔርም ድምጥማጡ እንዲጠፋ ይፈልግ ነበረ። ገባችሁ? የእሱን ተልእኮ ደግሞ ሊያሳኩ፣ የእሱን ተልእኮ በተሟላ መንገድ ሊያሳኩ፣ የእሱን ተልእኮ ይዘው የመጡ የአማራ ሸክም የሆኑ ደግሞ አሉ። እናገኘው ተሻገር፣ እነ ተመስገን ጥሩነህ፣ ካሁኑ ርዕሰ መስተዳደር ጀምሮ ያሉ ሰዎች አማራን ሊወክሉ የሚችሉ ሰዎች አይደሉም። በአማራ ቴሌቪዥን የትግራይ ሰራዊት ተማረከ እያሉ የሚያቀርቡላችሁ ከ3 ወር ከ4 ወር በፊት በአፋር ክልልና በተለያዩ ቦታዎች የተማረኩትን ነው። የውሸት ትርክት ነው የሚያመጡልን። አማራ ጀግና ነው ስንል በምክንያት ነው። አስቡት። የአማራ ፋኖ ሲታገል ኔትወርክ በሌለበት አካባቢ ያለ መገናኛ ሬዲዮ ነው። የአማራ ፋኖ ሲታገል የነበረው ሰሊጥ ሽጦ በሬ ሽጦ በገዛው ትጥቅ ነው። የራያ ገበሬ እየታገለ ያለው በገዛ ገንዘቡ እየገዛ ነው። ነገር ግን እኮ የአማራ ፋኖ፣ የአማራ ልዩ ኃይልና ሚኒሻ የሚታገለው የአብይ አህመድን ስልጣን ለማራዘም ነው። አብይ አህመድ ያለ አማራ ህዝብ ወንበር ላይ መቀመጥ አይችልም። ነገ ኦሮሚያ መጥቶ ሊያድነው አይችልም። አብይ አህመድን ሊያድነው የሚችለው የአማራ ማህበረሰብ ብቻ ነበረ። ነገር ግን የአማራን ህዝብ ቀበረው። ጀግና ጀግና ሰዎችን ገደለው። መሪዎቹን ገደለ። አስፈላጊ የነበሩትን ሰዎች ገደላቸው። በአማራ ህዝብ ላይ ሲሰራ የነበረው ሴራ ይሄን ነው። በሃይማኖት ከፋፈሉና ወጣቱ እንዳይደራጅ መርፌ ወጉት። ወጣቱ እንዳይደራጅ ከወረዳ ጀምሮ ከቀበሌ ጀምሮ እስከ ክልል ያሉትን ሰዎች በራሱ ፍላጎት መደባቸው። የማይታወቁ ሰዎች፣ የማናቃቸው ሰዎች ሲመሩን ኖሩ። ከየት እንደመጡ የማይታወቁ ሰዎች። ለምን የሚል ጥያቄ ስናነሳ አንዳንድ ሰዎች መወጋት ይጀምራል። ነገር ግን ህዝቡ ደግሞ በደጀንነት፣ በአንድነት፣ በነቂስ ወጥቶ ሊቃወም የቻለ አንድም የአማራ ማህበረሰብ የለም። ፋኖና ልዩ ኃይሉ ብቻ ታግሎ የሚመጣ ድል የለም። ስንቶቻችን እናውቃለን የአማራን ልዩ ኃይል መከላከያ እንደወጋው፣ የአማራን ሚኒሻ መከላከያ እንደወጋው? ተደብቆ የቀረ ሚስጥር እኮ ነው። ነገ ታውታላችሁ። ራያ ቆቦ ላይ ሊቀር የነበረውን ጦርነት አፈግፍግ እያለ እስከ ኮምቦልቻ ድረስ ሲያዘርፍ የነበረው እኮ አብይ አህመድ ነው። የእሱን ወሬ እየሰማችሁ፣ የእሱን አፈቀላጤነት እየሰማችሁ እነ አሳምነው ጽጌን አጣን፣ ነገር ግን ዘመነ ካሴን እንከተል ስንል የሚሰማን አጣን። ዛሬ ላይ አብይ አህመድን ዛሬም ላይ የምትደግፉ ሰዎች መጥቶ ያድንህ እንዲሁ አይሃለሁ ግንባርህን ሲልህ፣ ዛሬም ላይ የኦሮሞ ሙስሊም የትግራይ ሙስሊም ይበልጥብኛል የምትል ሰው የኦሮሞ ሙስሊም መጥቶ ያድንህ እንዲሆን እናያለን ግንባር ግንባርህን ሲልህ አልጫ ሁላ። የሚያዋጣህ ነገር የሚያዋጣና መንገድ አማራ በአንድ እግሩ ሲቆም ነው። ይህንም በአንድ ሙስሊሙም ክርስቲያኑም ስለ ሃይማኖት የሚወራበት ሰዓትም አይደለንም። በአሁኑ ሰዓት የማንነት ጥያቄ ጉዳይ ነው። በአሁኑ ሰዓት ማንነታችንን የምናስከብርበት ሰዓት ነው። የትግራይ ሰዎች እንደ ህዝብ ነው የወረሩን።
እኛም ማንነታችንን የመንግስትን ስልጣን ለማራዘም ሳይሆን የእናት አባቶቻችንን የሴቶችን መደፈር፣ የንብረትን መውደምና መዘረፍ ለማስቆም ስንል እንደ ህዝብ መዝመት ይኖርብናል። የትግራይ ማህበረሰብ የዘመቱት በሶስት አቅጣጫ ነው። የመጀመሪያው በውጭ ሀገር የሚኖሩ ዲያስፖራዎች የውሸት ቅንብር በማቀናበር የአማራን ህዝብ በ psychologically በመጉዳት፣ በውጭ ሀገር የሚኖሩ የትግራይ ማህበረሰብ ገንዘብ በማሰባሰብ የትግራይን ሰራዊት ያግዛሉ። የኛ ህዝብ ግን በሚዲያ ሊያነቃ የመጣን ሰው እንኳ ለምን ገብተህ አትዘምትም እንላለን። አንድ ነገር ልንገራችሁ። አሜሪካ ያለ፣ አረብ ሀገር፣ በዱባይ፣ በተለያየ ከኢትዮጵያ ውጭ የሚኖር የአማራ ህዝብ ጠቅልሎ ወደ አማራ ይግባና ይዝመት ቢባል ማን ነው አቅርቦት የሚያቀርበው? ማን ነው ገንዘብ ለዚህ ለሚሰለጥነው ሰው የሚሰጠው? ከየት ነው የሚገኘው? መንግስት እኮ አይደጉምህም። አብይ እኮ አይደጉምህም። ብአዴን እኮ አይደጉምህም። ስንት ሴቶች ናቸው በዚህ ሰዓት ለፋኖ እያሉ ገንዘብ እያሰባሰቡ ግማሹ እየረዳ ያለው፣ ግማሹ እየተበላ ያለው? ስንቶቻችን እናውቃለን? ትግራይ ልንገራችሁ፣ ጦርነቱን ሲያካሂድ በውጭ ሀገር የሚኖሩት እዛው ተቀምጠው ገንዘብ በመላክ ነው። ኑ ቶሎ አይባሉም። እንደውም ጠንክራችሁ እየሰራችሁ ገንዘቡን ላኩ ነው የሚባሉት። አሜሪካ የሚኖሩ የትግራይ ተወላጆች ዳያስፖራዎች የአሜሪካ ባለስልጣን ጋር contact ሆነዋል። የአማራ ተወላጅ ግን አሜሪካ የሚኖረው ተዘፍዝፎ በ remote ቴሌቪዥኑን ይመለከታል። ወገኑ እየታረደ አያችሁ። ዛሬ ላይ ሙዚቃ ትዘፍናለህ፣ ዛሬ ላይ ትጨፍራለህ። የአንተ እናት አባቶች ግን ምጥ ውስጥ ነው ያሉት። እኛ በመጀመሪያ ከዚህ በኋላ የሚያዋጣን ነገር ቢኖር ከቀበሌ ጀምሮ እስከ ወረዳ ያሉትን አመራሮች ድራሻቸውን በማጥፋት እርምጃ በመውሰድ ከቀበሌ ጀምሮ እስከ ክልል ድረስ በጎበዝ አመራር ሲመራ ብቻ ነው ነፃ ሊወጣ የሚችለው። ጎጃም ላይ፣ ጎንደር ላይ፣ ወሎ ላይ፣ ሸዋ ላይ በጎበዝ አመራር መመራት አለበት። የአማራ ፋኖ መገናኛ ሬዲዮ መሰጠት አለበት። ከአማራ ሚኒሻ ጋር አብሮ ተቀላቅሎ የሚሰራ መገናኛ ሬዲዮ የያዘ የተማረ ኃይል መኖር አለበት። ከዛ ውጭ ነፃ ልንወጣ አንችልም። እንደ ህዝብ መዝመት አለብን። ከዛ ውጭ ነፃ ልንወጣ አንችልም። አብይ አህመድ በሴራ የአማራን ህዝብ በወለጋ እያስጨፈጨፈው ነው። በሶማሌ በነበረው ጦርነት የኦሮሚያ ማህበረሰብ ድንኳን ተሰርቶላቸው አዲስ አበባ እንዲገቡ ሲደረግ የአማራ ተፈናቃዮች ወደ አዲስ አበባ እንዳይገቡ ተደርጎ ዛሬ ላይ ሸኔ መንገድ ተዘግቶባቸዋል በኦሮሚያ ክልል ልዩ ኃይል። ይህን እየተደረገ ያለው ምንድን ነው? አዲስ አበባ የኦሮሞ እንጂ አማራ አይደለም፣ አማራን ሊወክል የማትችል ከተማ ናት የሚል በውስጣቸው አስተሳሰብ ስላላቸው ብቻ ነው። አብይ አህመድን ሊያድነው የሚችለው የአማራ ማህበረሰብ የአማራ ፋኖና ልዩ ኃይል መሆኑን ረስቶታል። ከራያ ቆቦ ጀምሮ እስከ ኮምቦልቻ ፈግፍግ እያለ የወልዲያን ንብረት ያዘረፈ፣ የራያ ቆቦን ህዝብ ያስገደለ፣ የውጫሌን የሐይቅን ህዝብ ያስገደለ ያዘረፈ፣ የመርሳን ህዝብ ያስገደለ ያዘረፈ አፈግፍግ እያለ አብይ አህመድ ነው። መሳሪያ እያሸሸ ወጣቱ ልደራጅ ስጡን እንታጠቅ ሲል ይህ ስልታዊ ማፈግፈግ ነው እየተባለ ወጣቱን እንዳይደራጅ በእኛ ትዕዛዝ ተመሩ እያሉ ፋኖ ጥቃት እንዳይወስድ እያደረገ ያለው ብአዴንና አብይ አህመድ ነው። የአብይ አህመድ የመጀመሪያ ስራው አማራን መጉዳት፣ የአማራን ህዝብ ስነ ልቦና መጉዳት ነበረ። ዛሬ ላይ ግን መደንገጡ 10 ጊዜ የአማራ ሚዲያ 10 ጊዜ መግለጫ መስጠቱ ሰርገኛ ሲመጣ በርበሬ ቅንጠሳ ነው። መጀመሪያ አደራጁን ብለናል። አደራጁን ስንል ታጠቅ ተደራጅ ለማንም የሚሆን አይደለም ሲል ነበረ። እኛ ስንዴ ወቅተን ከበላን ከጠገብን ማንም አይነካንም እያለ መግለጫ ሲሰጥ የነበረ ነው አብይ አህመድ። የሱ የበላው ስንዴ የሱ የሞላው ሆዱ ያዲነው እንዲሆን እናያለን። ዝተት እንደ አማራ ንቃ። ለአማራ ወንድምህ ወንድምህ ሊሆን የሚችለው የአማራ ወንድምህ ነው። እህትህ ልትሆን የምትችለው የአማራ እህትህ ናት። አማራን ዛሬ ሊያድን የመጣ፣ አማራን ያይዞ ከጎንህ ነኝ ሊለው የቻለ አንድም ክልል የለም። እስከዛሬ እየተዋደቀ ያለው የባለስልጣንን እድሜ ለማራዘም፣ የእነሱን እድሜ ለማራዘም እየሞተ እየተዋደቀ ያለው የአማራ ፋኖና የአማራ ሚኒሻ ነው። መጀመሪያ በውስጣችን የሰገሰጉትን የአማራ ባንዳዎች እናጽዳ። የወሎ ሰው ዝመት ወደ ጎንደርና ወደ ጎጃም፣ ራስን አደራጅተህ ተመለስ። በውጭ ሀገር የምትኖሩ ሰዎች ለገንዘብ አትሳሱ። ይሄ የህሊና ጉዳይ ነው። ነገ ጁንታ ሀገር እመራለሁ ብሎ ካሰበ በህይወት የመኖርህ chance የለህም። እንደፈለክ የመናገር፣ እንደፈለክ የመሄድ chance የለህም። አማራን የማጥፋት ስራ ነው እየሰሩ ያሉት። በአንድነት ቁመን እነዚህን የአማራ ቢአደኖች እነ ደመቀ መኮንንና አገኘሁ ተሻገር ከአሁኑ ርዕሰ መስተዳድር ጀምሮ ያሉትን ማስወገድ ይኖርብናል። እንደ ህዝብ አንድ ከሆን ማንም አያግደንም። ነገር ግን እኛ እንደ ህዝብ አንድ አልሆንም። የትግራይ ሰራዊት የ75 አዛውንት ሳይቀር ስትዘምት የእኛ ወጣት ደግሞ እየፈረጠጠ ነው ያለው። መፈርጠጥ ዋጋ የለውም። እንደውም መሸሽ ዋጋ ያስከፍላል። አንድ ጠላትን ገሎ መሞት ወንድነት ነው። ነገር ግን ቁሞ በጥይት ግንባር መመታት ውርደት ነው። የአማራ ፋኖን፣ የአማራ ልዩ ኃይልን፣ የአማራ ሚኒሻን ልናግዛቸው፣ ልንረዳቸው፣ ከጎናቸው ልንሆን ይገባል። የአማራን ባንዳ ልናጸዳ ይገባል። እኛ በምንፈልገው መንገድ ልንመራ ይገባል። እስከ ዛሬ በሃይማኖት በጎጥ ሲለያዩን ኑረዋል። የጎንደር ሰዎች ለወሎ አይደርሱም፣ የጎጃም ሰው ለወሎ አይደርስም እያለ ሲያሴሩብን ኑረዋል። ለወሎ ተፈናቃዮች ከጎጃም ነው እህል የላኩላቸው፣ ከጅማ ወይም ከአዳማ አይደለም። እነ አህመዲን ጀበል አላኩላችሁም፣ እነ ካሚል ሸምሱ አላኩላችሁም። ዛሬ ላይ የኦሮሚያ ክልል ኡስታዞች ደሴና ኮምቦልቻ በመያዛቸው ደስታቸውን እየገለጹ ነው ያሉት። የአማራ ሙስሊም ታዲያ ምን ትጠብቃለህ? የአማራ ክርስቲያን ምን ትጠብቃለህ? እነ ዳንኤል ክብረት ምንድን ነው ያሉት? ወሎ ለመያዙ የመጀመሪያው ሰነፍ፣ የመጀመሪያው ደካማ ማህበረሰብ የወሎ ህዝብ ነው ብሎ ሲናገር ይህንን ያለው ለምንድን ነው? አንድ ግለሰብን ለማክበር፣ አብይ አህመድን ለማክበር ሙሉ ህብረተሰቡን ተሳደበ። እኛን የሚያዋጣን አማራን የሚያነቃውን እንደ ዘመነ ካሴ እንደ ማስረሻ ሰጤ ያሉትን ሰዎች ተከተሉ፣ እንከተል፣ አንድ እንሁን፣ ወደ አንድነት እንምጣ። ከዚህ ውጭ እኛን ሊያዋጣና የሚችል አንድ መንገድ የለም። መድረክ ላይ መጥቶ የሚያጨበጭብልህን አመራር አትስማ፣ ከጀርባ እየወጋህ ነው። እነ ገዱ አንዳርጋቸው መድረክ ላይ መጥቶ ሲናገር አንድ ሰው እንደው እነሱ እሱን የሚገል ይጥፋ። እነ ተመስገን ጥሩነህ እና አገኘሁ ተሻገርን ከአሁኑ ርዕሰ መስተዳድር ጀምሮ ያሉትን ሰዎች የሚገል ሰው ይጥፋ። ከኛ ውስጥ ከራሴ ጀምሮ ምን አባታቸው ሊሰሩ፣ ምን የሰሩት፣ ምን የጠቀሙት ጥቅም አለ? ለአማራ ህዝብ እስካሁን ሲያፈናቅሉ፣ ሲያስገድሉ፣ አፈግፍግ እየተባለ ንብረት ሲያዘረፉ ኖሩ እንጂ ያደረጉት ነገር የለም። ስለዚህ ጠላታችሁን ጠንቅቃችሁ ልታውቁ ይገባል። በውሸት የድል ዜና አትሸወዱ። በውሸት የድል ዜና አትደለቁ። አህመድ ወሎ ቲዩብ እኮ የአማራ ጠላት ነው። ዜና ቲዩብ የአማራው ጠላት ነው። ውሸታሞች ናቸው። ለገንዘባቸው ነው የሚሰሩት። አህመድ ወሎ ቲዩብ የአማራ ህዝብ ተፈናቀለ ሲል ሰምታችሁ ታውቃላችሁ? የወሎ ሰዎች ሙስሊም በመሆናቸው ተፈናቀሉ ነው ሲል ሲናገር የነበረው። ነገር ግን የወሎ ሰው አማራ ነው። እሱ ግን ወሎን ኦሮሞ አድርጎ ነው የሚያስበው። ወሎ ደግሞ ቤተ አማራ አማራ ነው። ወሎ አማራ ነው። የወሎዬ ሙስሊም በመሆናቸው ነው ተፈናቀሉ ሲል የነበረው። ከመቄት፣ ከገረገራ፣ ከራያ ቆቦ፣ ከወልዲያ፣ ከዶሮ ግብር የተፈናቀለ የክርስትና እምነት ተከታይ የለም። እስኪ እናንተ መልሱልኝ። ከሰቆጣ የተፈናቀለ የክርስትና እምነት ተከታይ የለም። አህመድ ወሎ ማለት ይህ ሰው ነው። ጠላታችሁን ለይታችሁ እወቁ። ዜና ቲዩብን የምትከታተሉ ሰዎችም አላችሁ። ይህም ሰው ጠላት ነው። የውሸት የድል ዜና እያመጣ ልባችሁን በውሸት የሚሞላ እንደነዚህ አይነት ሰዎች አትከተሉ። እናንተ መከተል ያለባችሁን ለይታችሁ እወቁ። በዚህ ታህል እናንተ ትክክለኛ መረጃ የሚሰጣችሁን ሰዎች ብቻ ተከታተሉ። ለምሳሌ አሻራ ሚዲያ አለ፣ የኛ ቲቪ አለ፣ ማርዳ ሚዲያ አለ። እነዚህን ተከታተሉ። ሌላው በእናንተ ላይ እየነገደ ነው። ከዚህ በኋላ እኛ በአንድነት ልንቆም ይገባል። ከዚህ በኋላ ያለን አማራጭ ወይ መሞት ወይ ባርነትን መቀበል ነው። ባርነትን ከመቀበል ደግሞ መሞት ይሻላል። ለዛሬ የነበረኝ መልእክት እንዳይረዝምባችሁ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ውድ አማራ ህዝቦች በያላችሁበት ድል ለአማራ ህዝብ እላለሁኝ። እወዳችኋለሁ።